እናናዬ ስሚ አንቺ እናናዬ አይኔም እንደ ዛሬ አበሳ።
ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ ብዝት
ማላየ እዚያ በረት ነዶ ስናጠፋ እሳት እረኝቱ ሲነች ደም እየፈሰሰ ናናይ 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 ናናይ።
ሰላም ሰላማችሁ ብዝት ትርፍርፍ ሙልት ይበልልኝ። ሰላም እንዴት ናችሁ? ውድ የሀገሬ ልጆች፣ ውድ የኢትዮጵያና የኤርትራ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልን። እንግዲህ በዛ በትናንትናው ዕለት የተጠናቀቀው የእረኛዬ ድራማ ሁላችንም ማንም እንግዲህ ማንም እዚህ ላይ ማንም ተሰምቶት ድራማ መሆኑን እንኳን ማለት ጅል እንዳትሉና ያልገባችሁ አዎ ጅል ልትሉ ትችላላችሁ። ጅሎች ናችሁ ብላችሁ ልትሰድቡን ትችላላችሁ። ያልገባችሁ ግን የገባችሁ ከሆነ ድራማ ቢሆን ይሄን እናናዬን ስናለቅስ ለራሳችን ነው ያለቀስ ነው። እኛ ያለንበት ሰዓት ያለንበትን ወቅት የገለጸ ድራማ ነው። ይሄ ድራማ በጣም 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 ነው እኔ ያደነኳቸው። የእውነት በጣም ይገባቸዋል። ትናንትና እኛ በዚህ ሰዓት በእንባ እየተራጨን በምናይበት ሰዓት ማን ነው ያላነባ? ትናንት ድራማው ሲጠናቀቅ ማን ነው ያላነባ? የእውነት እስኪመስልን ድረስ የእናናዬ መሞት በጣም እኔ ቅድስት ይልማን የእውነት አድንቄያታለሁ። ከዚህ በፊትም በነበረው ድራማ በአደይ ድራማ ላይ እንደዚሁ በአደይ ሞት ሲጀመር አደይ መጀመሪያ የካንሰር ታማሚ ናት፣ ትድናለች ብለን ግን ተስፋ አድርገን ነበረ። ያው ተስፋም ስላላት እሷ ግን መጨረሻው ላይ ግን ሞት ሆነ። የሚገርም ነው። እሮብ ዕለት የእረኛዬ ድራማ የባረቀ ሰዓት እንትኑ መሳሪያው የባረቀ ሰዓት የሆነ ቻናል ላይ እስቲ ገምቱ ማን የሚሞት ይመስላችኋል? እኔ ሀያት ሳያት እናና የምትሞት ይመስለኛል። አንደኛ እናና ቤተሰብ የላትም። ሁለተኛ ደግሞ እንደዚህ እረኛ ሆና ኑሮዋን ከምትገፋ ብላ እናናን ልትሞት እናናን ልትገላት ትችላለች ተብሎ ግምት ነበረ፣ እንደዚህ የሰዎች ግምት። እኔ ግን እዛ ላይ comment ስሰጥ እናና ዳዊትን አግብታ ትኖራለች፣ ሀገሩም ሰላም ይሆናል፣ ከድንጋጤው ይመለሳል ብዬ ነበረ እና እኔም ደግሞ እናና ዳዊትን አግብታ ትኖራለች ብዬ ነበር ያሰብኩት። ግን ያው የእኔም ግምት አይደለም፣ ሌላው እንደገመተው በትክክል እናና ቅድስት ይልማ ያው እንግዲህ መጨረሻው የእሷ አሳዛኝ የሆነት በዚህ ላይ በጣም መደነቅ የሚገባት ናት ከነ አርቲስቶቹ ጭምር። እዚህ ድራማ ላይ የትኛውም አርቲስት አልሰራም የሚባል የለም። የትኛውም ሁሉም በሚገባ በጣም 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 ክብር ይገባቸዋል። በጣም ክብር ይገባቸዋል። መጨረሻው ላይ ነው እንግዲህ ምዕራፍ 12 ላይ ነው አበበ ባልቻ የገባው፣ የበለጠ ድምቀት ሆኖታል። በቃ እዚህ ላይ እዚህ ድራማ ላይ ማን ነው እንትን የማይል፣ ማን ነው ከሌ ከሌ ተብሎ የሚነሳው? በጣም የሚያሳዝነው ይህ ድራማ ሲጀመር ከጅምሩ አንድ ሁለት ሶስት ምዕራፍ እንደታየ ነው እንግዲህ አርቲስት መስከረም ምንሼ ላይ የምናውቃት የሞተችው። ከዛ በኋላም ደግሞ መጨረሻው አካባቢ ድራማው ተቀርጾ ካለቀ በኋላ ደግሞ አሁን የዛሬ ወር ነው 2 ወር የዛሬ ወር አካባቢ አርቲስት ሳምሶንን በሞት አጥተናል። ነፍሳቸውን እግዚአብሔር በገነት ያስቀምጥልን። እንግዲህ ምዕራፍ 12 ላይ ነው የገባው አበበ ባልቻ። የበለጠ የበለጠ መጀመሪያም የበለጠ ነበረ። ከዛ በኋላ ድምቀት ሰጥተውታል። እኔ እንደውም እንዲህ እንደዚህ አይነት ድራማ ብዬ ከክፍል 5 ነው የጀመርኩት። ከዛ ክፍል 5 እስክደርስ ደርስ አንድ አንድ ሰዓት 45 ደቂቃ አይደለ እንግዲህ ሙሉውን አየሁት። አምስቱ ላይ ደረስኩኝና ከአምስት በኋላ እንግዲህ በሳምንት 3 ቀን ሲመጣ በናፍቆት የምጠብቀው ድራማ ሆነ። ውጭ ያላችሁ እንግዲህ አይታችሁ ከሆነ ከዚህ በፊት እንደዚህም በ live ሲለቀቅ ሰፍ ብለን የምናየው የዘመንን ነበረ። ከዛ ቀጥሎ እንግዲህ የመጣልን ድንቅ ድራማ እረኛዬ ነው። እረኛዬ ሁላችሁም ትችላላችሁ፣ የእውነት ትችላላችሁ። ሁላችሁም ማን ነው እዚህ ጋር ሳምሶን ቢባል፣ ሳያት ብትባል፣ ድርብ ወርቅ ብትባል ማን ነው እዚህ ጋር እውነት ቅድስት ይልማ ከነ ጓደኞችሽ እንግዲህ ሶስት ሆናችሁ ነው ይሄንን ድራማ አንቺ ደራሲ ብትሆኝም ያዘጋጃችሁት። በጣም በጣም ይገባችኋል። እናንተ በጣም በጣም ይገባችኋል። መደነቅ ሲያንሳችሁ ነው። በቃ በትክክለኛ የእኛን የገጠር ህይወታችንን ኑሯችንን የሚመስል ድራማ፣ ራሳችንን የሚመስል ድራማ ነው ያቀረባችሁልን። የመጨረሻው ደግሞ በጣም ነው ልባችንን የነካው። የእናናዬ መሞት እኔ እስካሁን ድረስ በጣም ነው ያሳዘነችኝ። እናናዬ መሞት አይገባትም ነበረ። ግን የታያት አርቲስቷ እንግዲህ በሞት ውስጥ ሌላው መታረቅ እንደሚችል ነው። እውነትም ደግሞ ደብቃ እንግዲህ እንደዛ እየፈሰሳት ብትናገር እኮ አሁን እንዳለችው ጥጋቡ ነው የወጋኝ ብናገር ያርዱታል፣ እሱ እንዳይታረድ ቅኔው ሲገባው መጨረሻ ላይ ጥጋቡ እሱ መሆኑን አውቆ ነው የሮጠው። እዚህ ላይም ደግሞ እንግዲህ የምናያት እዚህ ላይ የምናያት ምንሼ ላይ ነው በጣም ያወቅናትና
አሁን የልብ ወዳጅ ነን ስትይ አልነበር? የልብ ወዳጅን ልጅ ከመስመር ሲወጣ
ይሄ ድራማ እየታየ ባለበት አራት አምስት እንደታየ እንደተቀረጸ ማለት እንደተቀረጸ ነው እንግዲህ ነፍሷ ያጣችው። ነፍሷን በገነት ያኖርልን። ሳምሶንም እንግዲህ የድራማው ዳይሬክተር ነበረ። እሱም ደግሞ አሁን ይሄን ወር ይሄ ወር ቢሆነው ነው። እሱንም እንግዲህ ለቤተሰቦቹ መጽናናት ነፍሱን በገነት ያስቀምጥልን። በጣም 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 ገራሚ ድራማ ነው የእውነት። እንደዚህ አይነት መቼ ነው? አሁንም ደግሞ ሌላ አደይ የሚል ድራማ ተከታታይ ድራማ በአቦል ቲቪ እየታየ ነው። እዚህ ጋር አሁን እኔ የመሰለኝ ምንድን ነው እናናዬ ምስኪን በጣም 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 ነው እኮ እዚህ ጋር የልጁን ራሱ ንጣት ይዩት፣ ድንጋጤውን አንጀቴን የበላች። እኔ እኮ መድኃኒት ምናምን ወስዳ ነገር ነበር የመሰለኝ፣ ግን ያው ለካሷ ደብቃ ነው። አላየሁትም፣ ከመጀመሪያው አላየሁትም እንዴት ተጣድፌ እንደመጣሁኝና እንትን እንዳልኩኝ ስጀምረው ከእኔ ገና ስደርስ የደረስኩት ከመንግስቱ ጋር ስታወራ ነበረ። ይቅር ትላችኋለህ ልክ ስትል ነው አሁን ይቅር ትላታለህ ስትል ነው የደረስኩትና እንደነገረችው አልሰማሁም። በጣም ነው ያዘንኩት። መጨረሻ ላይ የእውነት እያለቀስኩ ነው ያየሁት። እናንተ በጣም ትችላላችሁ። እዚህ ላይ የተሳተፋችሁት በሙሉ ትችላላችሁ። ከዚህ ሌላ ደግሞ እንጠብቃለን። እግዚአብሔር ይስጣችሁ። እውነት እጃችሁን የጻፋችሁ የጻፍሽ እውነትም እጅሽን አይቆርጥምሽ፣ አይቆርጥምሽ፣ አይቆርጥምሽ። በጣም እውነትም እንደተመረቅሽው እጅሽን ቁርጥማት አይንካው፣ እጅሽን ቁርጥማት አይንካው፣ ብዕራችሁ አይንጠፍ። እዚህ ላይ ደግሞ እናናዬ መጨረሻ አንጀቴን የበላችሁ ሙሉ አለምን ስትጠይቃት ማለት ነው። ወጋየው እናቴን ታውቂያታለሽ? ቤተሰቦቿንስ ታውቂያለሽ? ማለት እኔ ማን ነኝ? ከማን የመጣሁት? ማንነቴን ማወቅ ፈልጌ ነው ማለት ስለ ቤተሰቦቼ ማወቅ ፈልጌ ነው። በእርግጥ እማዬ ሁሉንም ናት አላደል? ግን አንዳንዴ ወፍ ዘራሽ ብለው ሲሉሽ ሁሉም እውነትን የወፍ ዘራሽ ነኝ ብለሽ ታስቢያለሽ። እና ማወቅ እፈልጋለሁ። ስለዚህ እስቲ ንገሪኝ፣ እስቲ ስለ እናቴ ንገሪኝ ያለቻት ነገር የመጨረሻ አንጀቴን በልቶኛል። አያችሁ ሰው ምንም እንግዲህ ማቸርነት እንደ ልጃቸው ነው። በጣም ነው በጣም ነው ስስታቸውም ናት። በጣም ነው የሚወዷት እናቷንም ሲወድ ስለሚወዷት በዛ ላይ ደግሞ እናትየዋም ይቅርታ ጠይቃ ነው ስታርፍ ያረፈችው። ይህም ስላለ ወደ እርሳቸው ሲያመጧቸው እንግዲህ መጨረሻ ላይ አይታችሁ ከሆነ ጣሰው እንኳን ያኔ ሊያባረራት የነበረው ትዝ አለው፣ በጎች እጠብቃለሁ ያለችው እና በዛ ሰዓት ድራማም ላይ ራሱ ቢሆን ጣሰው ያ ትዝ አለውና እምባ ንቅ ነው ያደረገው። የመጨረሻ እንግዲህ ይሄ ድራማ አሁን ኢትዮጵያ ያለችበትን ልክ ነው። ወደኋላ መመለስ የለም ወደፊት ነው እንጂ የምን ወደኋላ መመለስ ነው? ወደኋላ ተመልሰን ምንም የምናስተካክለው የለም። ወደፊት መሄድና ወደፊት በቃ ልናስተካክል የምንችለው የፊታችንን ነው። የኋላችንንማ ከኋላችን አልፏል። በቃ የእናናዬ ሞት ማለት ኢትዮጵያ ናት። ኢትዮጵያ እያነባች ልጆቿን ወደፊት ታስቀጥላለች። እንግዲህ ምንም ሌላ የሚገኝ ነገር የለም ወደኋላ ከማለት እማማ ቸርነት ተናግረዋል። እንግዲህ የመጣሁበትን መንገድ ላይ እና የበፊቱ ተስፋ የወደፊቴ ተስፋ እንዲሆነኝ ብዬ ነው እንጂ ወደኋላማ የምን መመለስ ነው፣ ወደኋላ መመለስ የለም ብለዋል።
እና ለእናናዬ ስናለቅስ ለእኛም ነው ያለቀስ ነው ስንል ይህ ነው እንግዲህ። እናናዬ የሞተችው ሁለት ወንድማማቾች በተጣሉበት ነገር ነው አደለ? ቤተሰብ መሀል ባለ ነገር ነው። እሷ አልፋ ሌሎቹ ታረቁ፣ ቤተሰብ ተስተካከለ፣ አገሩም ሰላም ሆነ። እንግዲህ የዚች የእረኛ መስዋዕትነት ለአገር ትልቅ ልማት አምጥቷል። ስለዚህ እኛም በቃ ወደኋላ የምን ወደኋላ፣ ከሌ እንደዚህ አድርጎን ነበር፣ ከሌ እንዲህ አድርጎን ነበር፣ አይጠቅመንም።